መንሃጁ ሰለፊያ ቁጥር 5። الحمد لله الذي يهدي من يشاء من عباده، من يهده الله فلا مضل له ومن يضلل فلا هادي له، بيده الخير وهو على كل شيء قدير. وأشهد أن لا إله إلا الله وحده لا شريك له يؤتي الحكمة من يشاء، وأشهد أن نبينا محمدا عبد الله ورسوله بلغ رسالة ربه بصدق وأمانة وإخلاص، صلى الله وسلم وبارك عليه وعلى آله وصحابته الذين اختارهم الله وصحابته الذين اختارهم الله لصحبة نبيه وحملة الرسالة الإسلامية، فكانوا رسل صدق ودعاة خير وهدى. أما بعد، فيا أيها المسلمون، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ ያው በተከታታይ ስለ ሰለፎቻችን መንሃጅ እየተማማርን እንገኛለን። የሰለፎቻችን መንሃጅ እንግዲህ የእስልምና ብቸኛው መንሃጅ ነው። እስልምናን የምንረዳበት፣ ከአላህ ሱብሓነሁ ወተዓላ ጋር የምንተዋወቅበት ብቸኛው የነቢዩ ዓለይሂ ሰላቱ ወሰላም ፍኖት ነው ማለት ነው። ኢንሻአላህ ይሄ ፍኖት እንዲሁ ዝም ብሎ በግለሰቦች ፍላጎት ላይ ብቻ ተመስርቶ አማኞች እንዲከተሉት የታሰበ መንገድ አይደለም። ይሄ የአላህ ውሳኔ ነው። አላህን የምናውቀው አላህን የምንገዛው በዚህ መንገድ እንደሆነ ብዙ ማስረጃዎች አሉ ማለት ነው። ዛሬ ኢንሻአላህ በክፍል 5 ፕሮግራሞቻችን የምናየው አልአዲለቱ ዐላ ውጁቢ ኢትባዒ መንሀጅ ሰለፍ፣ የሰለፎችን መንሃጅ መከተል ዋጅብ ለመሆኑ ኢንሻአላህ ቁርአናዊ ማስረጃዎችን እንመለከታለን ማለት ነው። ቁርአናዊ ማስረጃ አለው። ብቸኛው ከአላህ ሱብሓነሁ ወተዓላ ጋር የሚያገናኝን መንገድ ነው ይሄ መንገድ። ሌሎች መንገዶች ሁሉም ማለት ይቻላል የጥመት መንገዶች ናቸው። ብቸኛውና ትክክለኛው መንገድ ሰሓቦቹ፣ ታቢዕዮቹና እነርሱን በመልካም የተከተሉ ምርጥ ትውልዶች የተጓዙበት ብሎም እየተጓዙበት ያለና የመጡበት መንገድ ነው። ይሄን ነው እኛም መከተል ያለብን ማለት ነው። إن الأدلة الدالة على وجوب اتباع السلف الصالح وعلى وجوب لزوم مذهبهم كثيرة وهذا بيان بعضها። ይህንን ፍኖት እንድንከተል እንግዲህ ብዙ ማስረጃዎች አሉ በግዴታነት እንድንከተል የሚያዙን። ከነዛ ውስጥ እንግዲህ የተወሰኑትን በአላህ ፈቃድ እናያለን። የመጀመሪያው ማስረጃ የሰለፎቻችንን መንገድ መከተል እንዳለብን ከሚያስረዱን ማስረጃዎች ውስጥ አንዱ ሱረቱል ሉቅማን አንቀጽ 15 ላይ አላህ ምን ይላል? ወቃለ ተዓላ ወተቢዕ ሰቢለ መን አናበ ኢለየ ይላል። ወተቢዕ ተከተል ይላል አላህ ስብሓነሁ ወተዓላ፣ ሰቢለ መን አናበ ኢለየ ወደ እኔ የተመለሰን ሰው መንገድ ተከተል ይላል አላህ ስብሓነሁ ወተዓላ። ፈአመረና አላሁ ተባረከ ወተዓላ ቢትባዒ ሰቢሊ አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ የረሱልን ባልደረቦች እንድንከተል ነው በዚህ የቁርአን አያ የሚያስገነዝበን ማለት ነው። ወቅቲፋኢ አተሪሂም ወሱሉኪ መንሃጅሂም፣ መንገዳቸውን እንድንከተል ፋናቸውን ሽብረን ቢሽብሪን በሁሉም አይነት እንቅስቃሴዎቻችን ማለት ነው። በዒባዳችን፣ በአኗኗራችን፣ ባለባበሳችን፣ ባነጋገራችን፣ በተውሂዳችን፣ በሰላታችን፣ በሁሉ ዒባዳዎቻችን ማለት ነው። እነርሱ በፈጸሙት መንገድ መፈጸም ተገቢ ነው ማለት ነው። قال الإمام ابن القيم رحمه الله بعدما ذكر هذه الآية፣ ይሄን አያ ኢማም ኢብኑል ቀይም ከጠቀሱ በኋላ ምን ይላሉ? وكل من الصحابة منيب إلى الله تعالى፣ ሁሉም ሰሓቦች ወደ አላህ ተመላሾች ናቸው ይላሉ። فيجب اتباع سبيله። ስለዚህ እነዚህ ደግሞ አላህ መስክሮላቸዋል። የእነርሱን የመጡበትን ፋና የሰለፎቻችንን መንገድ መከተል ተገቢ ነው ማለት ነው። ወአቅዋሉሁ ወእዕቲቃዳቱሁ ሚን አክበሪ ሰቢሊህ፣ ንግግሮቻቸውና ደግሞ ኢዕቲቃዶቻቸውን መከተል ደግሞ ከምንም በላይ ይሆናል ማለት ነው። ወደሊሉ ዐላ አነሁም ሙኒቡነ ኢለላሂ ተዓላ አነ አላህ ተዓላ ቀድ ሀዳሁም፣ እንግዲህ አላህ ስብሓነሁ ወተዓላ የመራቸው ስለሆነ ማለት ነው። ወየህዲ ኢለይህ መን ዩኒብ ስላለ ማለት ነው። በሱረቱ ሹራ አንቀጽ 13 ላይ ወየህዲ ይመራል፣ ኢለይህ ወደ እርሱ፣ መን ዩኒብ ማን እንደሚመለስ አላህ ራሱ ስለሚያውቀው ወደ እርሱ እንዲጸጸቱና እንዲመለሱ ያደርጋል ማለት ነው። ወቀድ ሐዘረና አላሁ ተባረከ ወተዓላ ሚን ሙኻሊፈቲ ሰቢሊህ። ሁለተኛው ማስረጃ ቁርአናዊ ማስረጃ ደግሞ የአላህን ሱብሓነሁ ወተዓላ መንገድ እንዳንቃረን አስጠንቅቆናል አላህ ሱብሓነሁ ወተዓላ። ወተወዐደ ሱብሓነሁ ሙኻሊፈሁም ቢጀሀነም፣ እሱን የሚጻረሩ ሰዎችን ደግሞ በጀሃነም አስጠንቅቋል ማለት ነው። ምን በማለት? ومن يشاقق الرسول من بعد ما تبين له الهدى፣ ሁዳ እስልምና ተውሒድ ግልጽ ከተደረገለት በኋላ፣ የሰለፎች መንገድ ግልጽ ከተደረገለት በኋላ፣ ሁዳ እስልምና ተውሒድ የሱና ብርሃን ከተገለጸለት በኋላ መልእክተኛውን የሚቀናቀን መልእክተኛውን የሚጻረር ሰው ወየተቢዕ ገይረ ሰቢል ልሙእሚኒን ከሙእሚኖች ውጭ ያለ መንገድን የሚከተል ንወሊህ ይላል አላህ ስብሓነሁ ወተዓላ። በዚያው እንሾመዋለን፣ እናመቻችለታለን ያን ያለበትን መንገድ የጥመት መንገድ ማለት ነው። ማተወላ በዚያው በቆመበት በዚያው ባምንበት አቋሜ ነው ብሎ በሄደበት በተሾመበት ወኑስሊሂ ጀሃነም በኋላ ላይ ግን ጀሃነምን እናቀምሰዋለን ይላል። ወሳአት መሲራ አስከፊነቷ እጅግ የከበደች የሆነችን ጀሃነም እናቀምሰዋለን ይላል። አላሁ አክበር። የሰለፎቻችን መንገድ በግልጽ እየተነገረን ነው። የነቢዩ ዓለይሂ ሰላቱ ወሰላም ጎዳና ይሄ ነው እየተባልን ተውሂድ እየተነገረን፣ ነገር ግን ብዙዎቻችን ሌላ ነገር ነው የምንፈልገው። አቃቂር ነው የምናወጣው፣ ወይም ክፍተቶችን ነው የምንፈልገው። አላሁ አክበር። አላህ እያስጠነቀቀን ዛቻውን እየላከብን ነው። ይህን የቁርአን ሊቅ እንግዲህ በሚገባ የተነተኑት የቁርአን ሊቅ አሉ። ሰዕዲ ይባላሉ። እንግዲህ በተፍሲራቸው ቅጽ 1 ገጽ 356ኛ ገጽ ላይ ምን ይላሉ? አልዓላመቱ ሰዕዲዩ ረሒመሁላህ أي ومن يخالف الرسول صلى الله عليه وسلم ويعانده فيما جاء به፣ መልእክተኛው የመጡበትን የሱና ብርሃን የተውሂድ መንገድ የሚቃረንና ተቃራኒ የሚሆን የሚጻረር ተቃራኒ የሚሆን ሰው አሉ ሚን ባዕድ ማ ተበየነ ለሁ ልሁዳ፣ ሁዳ ቅናቸው ግልጽ ከተደረገለት በኋላ ቢደላኢል ልቁርአንየቲ ወልበራሂን ነበውያ፣ በቁርአናዊ ማስረጃና በነቢያዊ ሐዲስ ግልጽ እየተደረገለት ተውሂድ ይሄ ነው፣ ይሄ ሽርክ ነው፣ ይሄ ቢድዓ ነው፣ ይሄ አካሄድ አያዋጣም፣ ይሄ እስልምናሽን ከጥቅም ውጭ ያደርግብሻል፣ እባክሽን ተይ፣ ከፈሳድ ውስጥ ራስህን አውጣ፣ ትክክለኛ መንሃጅ ያዝ እየተባለ እየተነገረው ተቃራኒ የሚሆን ሰው ወየተቢዕ ገይረ ሰቢል ልሙእሚኒን ወሰቢሉሁም ሁወ ጠሪቁሁም ፊ ዓቃኢድህም ወአዕማሊህም፣ በዓቂዳው በስራው ከእስልምና ውጭ የሆነ ተግባር እንግዲህ ከሰለፎቻችን መንሃጅ ውጭ ያላት ተገባበር ያው ገይረ ሰቢል ልሙእሚኒን ነው። ያው አላህ ገልጾታል። ከሙእሚኖች መንገድ ውጭ ነው ያ መንገድ። ምንም እንደው የምናለሳልሰው ነገር የለም። ይሄ እዚህ ላይ በማንኛውም አይነት እንቅስቃሴ በቁርአንና በሐዲስ መሰረት ብቻና ብቻ ነው ልንንቀሳቀስ የሚገባው። ኑወሊሂ ይላል አላህ ስብሓነሁ ወተዓላ ማ ተወላ አይ ነትሩኩሁ ወመኽታረሁ ሊነፍሲሂ ወነኽዙልሁ፣ በመረጠው መንገድ ላይ እንተወዋለን። አሕባሽም ከሆነ በዚያው ይሄዳል። ሙዕተዚላም ከሆነ በዚያው ይቀጥላል። የኢኽዋንን ማካሄድ መርጣለሁ የሚል ከሆነ በዚያው ይሄዳል። የሙርጃም የሌሎች የጥመት አንጃዎችን አካሄድ አይ እነሱን ነው የምከተለው የሚል ከሆነ በዚያው እንተዋለን ይላል። ፈላ ኑወፊቁሁ ሊልኸይር ለኸይር አንመራውም። ሊከውኒህ ረአ ልሐቀ ወዓሊመሁ ወተረከሁ። ለምንድን ነው ይሄ ሰው ይሄ ሐቅን አይቷል፣ በደንብ ተገንዝቦታል፣ ተምሮታል፣ ስለተወው ማለት ነው። ፈጀዛኡሁ ሚን አላህ ዐድለን አን ዩብቅየሁ ፊ ደላሊህ ሓኢረን ወየዝዳደ ደላለን ኢላ ደላሊህ። ስለዚህ አላህ ስብሓነሁ ወተዓላ በጥመት ላይ እንዲቆይ ያደርገዋል። ወኑስሊሂ ጀሃነም አይ ኑዓዚብሁ ፊሃ ዐዛበን ዐዚማ፣ ከባድ ቅጣት በጀሃነም ይቀጣል ማለት ነው። ወሳአት መሲራ አይ መርጅዐን ለሁ ወመአላ፣ መመለሻው ምን ያክል አስከፋች ይላሉ ዑለሞቻችን። እና ኢንሻአላህ መንገዶቻችንን እስልምናችንን ማጥራት ተገቢ ነው። ሌላው ኢንሻአላህ የሰለፎቻችንን መንገድ ተገቢ እንደሆነ ከሚያሳዩን ቁርአናዊ አንቀጾች መካከል በሱረቱ ተውባ አንቀጽ 100 ላይ የተጠቀሰው ነው። ወአኽበረና አላሁ ተባረከ ወተዓላ፣ አላህ አሁንም ይነግረናል ዐን ሪዳሁ ዐመን ኢተበዐ ለአስሓበ ቢኢሕሳኒን ወአዐደ ለሁም ተዋበ ልዐዚም። ሰሓቦችን የተከተለ፣ ሰሓቦችን በመልካም የተከተለ፣ መልካም መልካሞቹን ነው። አሰለፍ ሳሊሕ ነው የሚባለው። ምርጥ ትውልዶች፣ በጎ ትውልዶች ነው። ሳሊሕ መሆን አለባቸው የምንከተላቸው። ስለዚህ እነዚያን ምርጥ ትውልዶች ሰሓቦችን፣ ሰለፎችን የተከተለ ሰው ትልቅ ሽልማት እንዳለው የሚገልጽበት የቁርአን አያ አለ ማለት ነው። ሱረቱ ተውባ አንቀጽ 100 ላይ ወሳቢቁነ ለአወሉነ ሚነል ሙሃጅሪን፣ የመጀመሪያ ቀዳሚዎቹ ከሙሃጅሮች ማለት ከስደተኞችና ወልአንሳር አንሳሮች ደግሞ ማለት ረዳቶቹ ማለት ነው፣ የመዲና ሰዎች። ወለዚነ ተበዑሁም እነርሱም በተከተሉ ቢኢሕሳኒን በመልካም ረዲየላሁ ዐንሁም ወረዱ ዐንህ፣ አላህ ከእነርሱ ወዷል፣ እነርሱም ከሱ ወደዋል። ወአዐደ ለሁም አዘጋጅቶላቸዋል ጀናቲን ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቻቸው ወንዞች የሚፈሱባቸውን ጀነቶች አዘጋጅቶላቸዋል ይላል አላህ። ኻሊዲነ ፊሃ በዚያች በጀነት ዘውታሪ ሲሆኑ ይላል። ዛሊከ ልፈውዙ ልዓዚም፣ ይሄ በጣም እጅግ ከፍተኛ የሆነ ትልቅ ሽልማት ነው ይላል አላህ። የጀነትን ሽልማት ማለት ነው። ይሄ ሁሉ የሰለፎች ሽልማት ነው። እነርሱንም በመልካም የተከተለ ይሄን ሽልማት እንደሚያገኝ ይገልጻል ማለት ነው። ሰዕድይ ምን ይላሉ? ቃለ ሰዕድዩ ረሒመሁላህ ፊ ተፍሲሪህ ቅጽ 2 ገጽ 680 ላይ አሳቢቁነ ሁም ለዚነ ሰበቁ ሃዚህ ልኡመተ ወበደሩሃ ኢለል ኢማን። ሳቢቅ የተባሉት እንግዲህ ቀዳሚዎቹ የተባሉት በኢማን ስለቀደሙ ነው፣ በእምነት ስለቀደሙ ነው። ወደ እስልምና ጥራ በመግባት፣ ከነቢዩ ዓለይሂ ሰላቱ ወሰላም ጎን በመግባት በእስልምና ቀዳሚ ስለሆኑ ነው። በሂጅራ ቀዳሚ ስለሆኑ ነው። በጅሃድ ቀዳሚ ስለሆኑ ነው። ወኢቃመቲ ዲኒላህ የአላህን ዲን በማቆም ቀዳሚ በመሆናቸው አሳቢቁነ አልአወሉን የመጀመሪያዎቹ ቀዳሚዎች ተባሉ። የተውሒድን ሐላዋ የተውሒድን ጥፍጥና ቀድመው ያጣጣሙ በመሆናቸው ቀዳሚዎች ተባሉ ማለት ነው። ኢንሻአላህ ሚነል ሙሃጅሪን ከስደተኞቹ ማለት ነው። ሚነል አንሳር እንደዚሁም ከአንሳሮች ማለት ነው። ወለዚነ ተበዑሁም ቢኢሕሳን ማለት በመልካም መከተል ሲባል ምንድን ነው? ቢልኢዕቲቃዳቲ ዓቂዳቸው ማለት ነው። ወልአቅዋል ንግግራቸው፣ ወልአዕማል በስራቸው ማለት ነው። ፈሃኡላኢ ሁሙ ለዚነ ሰሊሙ ሚነ ዘም እነዚህ ከወቀሳ ነፃ የሆኑ ናቸው። ትክክለኛውን መንገድ ስለያዙ አላህም አመሰገናቸው፣ ወደደላቸው ስራቸውን ማለት ነው። ወሐሰለ ለሁም ኒሃየቱል መድሒ የሙገሳን ልቅና ተቆናጠጡ። አላህ በትልቁ አመሰገናቸው። የሙገሳን ዳራና የሙገሳን ጥግ በሚገልጽ መልኩ ረዲየላሁ ዐንሁ አላህ ከነርሱ ወዷል ተባለላቸው። ወአፍደሉል ከራማት ሚነላህ ትልቁን የአላህን ክብር ተጎናጽፈዋል ማለት ነው። ረዲየላሁ ዐንሁም ወሪዳሁ ተዓላ አክበሩ ሚን ነዒሚል ጀና። የአላህ ውዴታ እንግዲህ ከጀነት ኒዕማዎች ትልቁ ነው። ወረዱ ዐንህ ወአዐደ ለሁም ጀናትን ተጅሪ ሚን ተሕቲሃ አልአንሃር አልጃሪየቱ አለቲ ቱሳቁ ኢላ ሰቅይ ልጅናን ወሐዳኢቅ ዛሂየቲ አዛሂረቲ ወሪባድ ናዲራ። እንግዲህ ጀነት ልዩ የሆነች ሀገር ነች። አትክልታማ ውብ የሆነችን ሀገር ይጎናጸፋሉ ማለት ነው። ኻሊዲነ ፊሃ አበዳ ላ የብጉነ ዐንሃ ሒወላ ወላ የጥልቡነ ሚንሃ በደላ ሊአነሁም መህማ ተመነው አድረኩህ ወመህማ አራዱህ ወጀዱህ። አላሁ አክበር። በጀነት የፈለጉትን የሚያገኙ ያሰቡት ሁሉ የሚፈጸምላቸው ትልቅ ዕድል አለ ማለት ነው። ይሄ ሽልማት የሰለፎችን መንገድ ለተከተለ ነው። ዛሊከ ልፈውዙ ልዓዚም አለዚ ሐሰለ ለሁም ፊህ ኩሉ መሕቡብን ሊኑፉስ ወለዘትን ሊልአርዋሕ ነፍስ የምትፈልገው ሁሉ የሚገኝበት ስለሆነ ነው ትልቅ ሽልማት የተባለው። ወነዒሙን ሊልቁሉብ ቀልባችን ልዩ ነዒም ነው የምታገኘው፣ ልዩ ልዩ ጸጋ። ወሸህወትን ሊልአብዳን ወንደፋ ዐንሁም ኩሉ መሕዙሪን ሰውነታችን የሚረካበትና ከሚጠነቀቁት ነገር ሁሉ ርቀን የእኛን ስሜት የሚነኩ የሚያበላሹ ነገሮች ሁሉ የሌሉበት የፈለግነውን ሁሉ የምናገኝበት ቦታ ነው ማለት ነው ጀነት። ሌላ ኢንሻአላህ አራተኛው ቁርአናዊ ማስረጃ ወቀውሊሂ ተዓላ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ይላል አላህ። እነዚያ አለ እነዚያ የታገሉ ፊና ለኛ እያለ ነው አላህ። ወለዚነ ጃሃዱ ፊና አለዚነ ጃሃዱ ልሙሽሪኪነ ሊኑስረቲ ዲኒና ዲናችንን ለመርዳት የታገሉ እያለ ነው አላህ። ለነህዲየነሁም ሱቡለና ለነስቢተነሁም ዓላ ማ ቀተሉ ዐለይህ በተጋደሉበት ለዲናችን በዚያው በእስልምና ላይ እናጸናቸዋለን ይላል። አይ ወቂለ ለነዚደነሁም ሁዳ ከማ ቃለ ወየዚዱ ላሁ ለዚነ እህተደው ሁዳ ስለሚል ቁርአኑ ላይ ሁዳን ቅናቻን እንጨምርላቸዋለን ይላል በሱረቱ መርየም አንቀጽ 76 ላይ እንደተጠቀሰው ማለት ነው። ወይም ደግሞ ለኑወፊቀነሁም ሊኢሳበቲ ጠሪቅ ልሙስተቂማ እንደዚሁም ደግሞ ወይም ደግሞ ትክክለኛዋን መንገድ እንወፍቃቸዋለን፣ እንመራቸዋለን፣ እንሰጣቸዋለን ይላል። ወኢነ ላሃ ለመዐል ሙሕሲኒን አላህ ስብሓነሁ ወተዓላ ከሚያሳምሩ ሰዎች ጋር ነው ማለት ነው። ቢነስሪ ወልመዑነቲ ፊ ዱንያሁም ወቢተዋቢ ወልመግፊረቲ ፊ ዒቃብሂም። ቢኑስረቲ ወልመዑነቲ ፊ ዱንያሁም፣ እነርሱን በመርዳት ሁኔታዎቻቸውን በማስተካከል በዱንያ ላይ ከጎናቸው ነው። ኢነላሃ ለመዐል ሙሕሲኒን ወቢተዋቢ ወልመግፊረቲ፣ እንደዚሁም ደግሞ ተዋብን በመስጠት ምህረትን በመስጠት ፊ ዑቅባሁም በመጨረሻቸው በአኼራ ደግሞ ይሄን እድል በማመቻቸታቸው ትልቅ እድል አለ ማለት ነው። እዚህ ላይ እንግዲህ ጅሃድ ያስፈልጋል፣ ትግል ያስፈልጋል ማለት ነው። ሐሰን አልበስሪ ምን ይላሉ? አፍዶሉል ጅሃዲ ሙኻለፈቱል ሀዋ፣ ስሜትን መቃረን። የብዙዎቻችን ችግር አሁን እዚህ ላይ ነው። የሰለፎቻችንን መንገድ ለመከተል ትክክለኛው ጎዳና ላይ ለመፈናጠጥ ስሜታችን ያሸንፈናል። ጊዜያዊ ፍቅር፣ የሰዎች ፍቅር፣ ጭፍን ተከታይነት። እረ ይሄ እከሌ የሚባለው ሰው እከሌ የሚባለው ኡስታዝ አይሳሳትም፣ እሱ ሁሌም ትክክል ነው። አላሁ አክበር። የሚናገረው የሚተነፍሰው ነገር ሁሉ ከቁርአንና ከሐዲስ ተቃራኒ እስከሆነ ድረስ ከእንዲህ አይነት ሰዎች ስር መቆየትና ብዙ ነገራችንን በእነርሱ ላይ እንዲመረኮዝ ማድረግ መጨረሻው ትልቅ ጉዳት ነው የሚኖረውና ትልቅ ጥንቃቄ ያስፈልገዋል። ወኩሉ ሚንሁም ቃተለ ፊ ሰቢልላሂ ወጀሀደ ኢማ ቢየዲሂ አው ቢሊሳኒህ ፈየኩኑ ላሁ ቀድ ሀዳሁም። እንግዲህ በአላህ መንገድ ላይ የታገለ በእጁ በገንዘቡ በመላሱ ሐቅን መያዝ ራሱ ትልቅ ጂሃድ እኮ ነው። በትክክለኛው ፍኖት በሰለፎቻችን መንገድ መጽናት ይሄ ትልቅ ጂሃድ ነው። ብዙዎቻችን ግን አይመስለንም። ወኩሉ መን ሀዳሁ ላሁ ፈሁወ ሙህተዲን፣ አላህ የመራው ሁሉ ያው ተመርቷል ማለት ይቻላል። ፈየጅቡ ኢትባዑሁ ቢልአያ። ስለዚህ በቁርአኑ መሰረት እንግዲህ አላህ የመራውን ትክክለኛው መንገድ ላይ የተከተለን በትክክለኛው ፍኖት በሲራጠል ሙስተቂም ላይ እየተጓዘ ያለን ትውልድ ሰው መከተል ተገቢ ነው። ሰለፎቻችን አላህ ስብሓነሁ ወተዓላ ሰሓቦችን አመስግኗል። አሳቢቁነ ለአወሉን ብሎ እነዚያ የመጀመሪያዎቹ ቀዳሚዎች አላህ ወዷቸዋል፣ ተከተሉ ተብለናል። መከተል ግድ ነው። ጀነትን ግብ የምንታደርግ ከሆነ ማለት ነው። ኢንሻአላህ ወንድሜ። ሌላ ኢንሻአላህ አምስተኛው ማስረጃ የሚሆነው ቁል ሃዚሂ ሰቢሊ፣ ቁል አንተ ያ ሙሐመድ በለህ በላቸው፣ ሃዚሂ ይቺ ሰቢሊ መንገዴ ነች፣ ይቺ የተውሒድ መንገድ እስልምና፣ አድዑ ኢለላህ ወደ አላህ የምጣራባት፣ ዐላ በሲረቲን በእውቀት ላይ በመሆን ማለት ነው። እንዲሁ ባሉባልታ በተረት ተረት ባፈ ታሪክ አይደለም፣ በቂሳ አይደለም እስልምናን የምንታውቂው፣ በቁርአን በሐዲስ ነው። በብርሃናማው መልእክት ነው እስልምና ጋር የምንተዋወቀው። አነ ወመን ኢተበዐኒ እኔም ሆንኩኝ የተከተሉኝ ሰሓቦች ማለት ነው። የምንጣራባት ትክክለኛዋ ሲራጠል ሙስተቂም እስልምና ይህች ናት እያሉ ነው። ሱረት ዩሱፍ አንቀጽ 108 ላይ ይህን የቁርአን አያ ኢብን አልቀይም ኢዕላሙል ሙወቂዒን በተባለ ኪታባቸው ቅጽ 5 ገጽ 567 ላይ ሲተነትኑ ምን ይላሉ? አኽበረ ተዓላ አላህ ለእኛ ግልጽ አደረገ ነገረን፣ አነ መን ኢተበዐ ረሱለ የድዑ ኢለላህ፣ ነቢዩ ዓለይሂ ሰላቱ ወሰላምን የተከተለ ሰው ያው ወደ አላህ እየተጣራ ነው። የድዑ ኢለላህ ወመን ደዓ ኢለላህ ዓላ በሲረቲን፣ አላህን በየቂን ላይ በሐቅ ላይ በተውሒድ ላይ ሆኖ የተጣራ ሰው ደግሞ ወጀበ ኢትባዑህ እርሱን መከተል ግድ ይላል። ዑለማኡ ተውሒድን፣ ዑለማኡ ሱናን፣ ዑለማኡ ሰለፊዩን እነርሱን መከተል ግድ ነው። ዑለማኡ ሰለፊይን በሐቅ ላይ እስከሆኑ ድረስ በሐቅና በባጢል መካከል ያለውን፣ በሱናና በቢድዓ መካከል ያለውን፣ በተውሂድና በሽርክ መካከል ያለውን በደንብ አድርገው ለይተው እስካስተማሩ ድረስ መከተል ዋጅብ ይሆናል ማለት ነው። ሰለፎችን መንገድ መከተል ለዚህ ነው ዋጅብ የሆነው። ይህ ቁርአኑ እየነገረን ነው ማለት ነው። ሊቀውሊሂ ተዓላ ፊማ ሐካሁ ዐኒል ጂኒ ወረድየሁ ያ ቀውመና አጅቡ ዳዒየ ላህ፣ ሱረቱል አሕቃፍ አንቀጽ 31 ላይ ያ ቀውመና አጅቡ ዳዒየ ላህ አሉ። ጅኖች እንኳን ወደ ዘሮቻቸው፣ ወደ ሰዎቻቸው፣ ወደ ህዝቦቻቸው ሂደው ጅኖች ህዝቦቻችን ሆይ ይህን ሰውዬ ተቀበሉ አሉ ነቢዩ ዓለይሂ ሰላቱ ወሰላሙን። ይህንን ወደ አላህ የሚጣራ ሰውን ተከተሉ፣ መርሐባ በሉ፣ መንገዱን ተቀበሉት የተውሂዱን ጥሪ ብለው እነርሱ እንኳን ተነጋግረውበታል ማለት ነው። ወአነ መን ደዓ ኢለላሂ ዐላ በሲረቲን፣ በበሲራ ላይ፣ በእውቀት ላይ፣ በሐቅ ላይ፣ በየቂን ላይ፣ በተውሂድ ላይ ሆኖ ወደ አላህ የሚጣራ ሰው ደዓ ኢለል ሐቂ ዓሊመን ቢህ፣ ወደ ሐቅ ነው አውቆት ነው እየተጣራ ያለው። ወዱዓኡ ኢላ አሕካሚላሂ ዱዓኡን ኢለላህ ሊአነሁ ዱዓኡን ኢላ ጣዓቲሂ ፊማ አመረ ወነሃ። ወደ አላህ ህግጋት መጣራት፣ ወደ አላህ ተውሂድ መጣራት፣ አላህን በአንድነት አምልኩ ብሎ መጣራት ወደ አላህ መጣራት ነው። ሊአነሁ ዱዓኡን ኢላ ጣዓቲህ፣ አላህን ወደ መታዘዝ ስለሆነ ጥሪው ማለት ነው። ፊማ አመረ ወነሃ፣ ባዘዘው በከለከለው ነገር ላይ መጣራት ይሄ ትልቅ ነገር ነው ማለት ነው። ወኢዘን ፈሰሓበቱ ሪድዋኑላሁ ዐለይሂም ቀድ ተበዑ ረሱለ። በቁርአኑ እንግዲህ እንዳየነው ሰሓባዎች ነቢዩን ዓለይሂ ሰላቱ ወሰላም ተከትለዋል። ፈየጅቡ ኢትባዑሁም ኢዛ ደዓው ኢለላህ። ስለዚህ ወደ አላህ የሚጣሩ ከሆነ ምርጥ ትውልዶች ሰለፉ ሳሊሕ ናቸው። እነርሱን መከተል ግድ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ እንግዲህ በሱረቱ ተውባ አንቀጽ 119 ላይ እንደዚሁ ስድስተኛ ማስረጃ መሆኑ ነው። ምን ይለናል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ኢተቁላህ፣ አላህን ፍሩ አለ። ወኩኑ ሁኑ መዐ ሳዲቂን፣ ከእውነተኞች ጋር ሁኑ ይላል አላህ ስብሓነሁ ወተዓላ። እነዚያ እውነተኞች ማን ናቸው እህቶቼ? ማን ናቸው? የዚህ ኡማ የዚህ ትውልድ እውነተኛ ታማኝ ትውልድ የትኛው ነው እህቶቼ? ሰለፎቻችን ናቸው። የነቢዩ ዓለይሂ ሰላቱ ወሰላም ምርጥ ትውልዶች ሰሓቦች፣ ያ ወርቃማ ትውልድ ነው ማለት ነው። ቃለ ገይሩ ዋሒድን ሚነ ሰለፍ ሁም አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም ወረዲየላሁ ዐንሁም። እንግዲህ ሰለፎቻችን ይህን የቁርአን አያ ሰሓቦች ናቸው በማለት ነው የተረጎሙት፣ እውነተኞች ስለሆኑ ማለት ነው። ወላ ረይበ፣ ምንም ጥርጥር የለውም፣ አነሁም አኢመቱ ሳዲቂን፣ የእውነተኞች ፊት አውራሪ ናቸው። እነሱ አኢማዎች መሪዎች ናቸው። በእውነተኛነት ሐቅ ላይ በመቆም ይህን ዲን በመርዳት በሁሉ ነገር ከፊት የሚሰለፉ ስለሆኑ ማለት ነው። وكل صادق بعدهم فبهم يأتم في صدقه። ስለዚህ ከእነርሱ ኋላ ሁሉ ያለ በእነርሱ እውነተኛነት እየተመራ መጥቷል ማለት ነው። እኛም ይሄ ነው የሚጠበቅብን። بل حقيقة صدقه። ስለዚህ እኛ ሰሓቦች እውነተኞች ናቸው ብለን እየመሰከርን ከሆነ ትክክለኛው የምስክርነታችን ማረጋገጫ ኢትባዑሁ ለሁ ወከውኑሁ ማዐሁም መከተል ነው። በተከታይነት ነው። ነቢዩን እወዳለሁ የምንል ከሆነ፣ ሰሓቦቹን እንወዳለን የምንል ከሆነ እነርሱም በስራ መከተል አለብን ማለት ነው። በኢዕቲቃዳቸው፣ በስራዎቻቸው፣ በዒባዳቸው፣ በአኽላቃቸው፣ በስነ ምግባራቸው፣ ባለባበሳቸው፣ በሁሉ ነገራቸው አርአያዎቻችን ልናደርግ ይገባል ማለት ነው። እንዲሁም በመጨረሻ የሰለፎቻችንን መንገድ መከተል እንደሚገባ የሚያሳየን ሱረቱ አሊ ዕምራን አንቀጽ 101 ላይ የተጠቀሰ ነው። ወመን የዕተሲም ቢላህ ፈቀድ ሁዲየ ኢላ ሲራጢን ሙስተቂም ይላል አላህ ስብሓነሁ ወተዓላ።
ومن يعتصم بالله أي يمتنع بالله ويستمسك بدينه وطاعته የሚከለከል የአላህን ዲን አጥብቆ የሚይዝ ማለት ነው። ከሽርክ እስልምናን ከሚያጠፉ ተግባራቶች የተከለከለ فقد هدي إلى صراط مستقيم طريق واضح በእርግጥም ቀጥተኛውን መንገድ ተጎናጽፏል እያለ ነው አላህ። وقال ابن جريج ومن يعتصم بالله أو يؤمن بالله በሚልም ተፈስሯል። በአላህ የሚያምን وأصل العصمة ዒስማ መጠበቅ ብሎ ማለት المنع መከልከል ማለት ነው። فكل مانع የሚከለክል ነገር ሁሉ شيئا فهو عاصم له ለእርሱ ጠባቂው ስለሚሆን ማለት ነው። ووجه الاستدلال بآية أنه سبحانه أخبر عن المعتصمين ስለሚጠበቁት ነው። እንግዲህ አላህ የሚጠበቅ ብሎ ማለት የሰለፎችን መንገድ የሚከተል ነው። بأنهم قد هدوا إلى الحق የተጠበቀ ሰው ወደ ቀጥተኛ መንገድ ተመርቷል እያለ ነው። ومن يعتصم بالله በአላህ የሚጠበቅ فنقول الصحابة رضوان الله عليهم ሰሓቦች ደግሞ ከማንም በላይ አላህ ጠብቋቸዋል ከሸር፣ ከተንኮል፣ ከሽርክ። معتصمون بالله فهم مهتدون የተመሩ ቅኑን መንገድ የተጎናጸፉ የአላህ ጥብቅ ትውልዶች ናቸው። ስለዚህም فاتباعهم واجب እነርሱን መከተል ሰለፎቻችንን መከተል ግድ ነው ማለት ነው። አላህ ይወፍቀን፣ ትክክለኛውን መንገድ አላህ ይምራን። የሰለፎችን መንገድ እንግዲህ መከተል የሰለፍያን መንሃጅ ተግባራዊ ማድረግ ከሚያሳዩ የቁርአን አያዎች እንግዲህ ከብዙ በጥቂቱ ይህን ይመስላል ማለት ነው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዓለይኩም ወረሕመቱ።